ደብረጽዮንና ጌታቸው ያልታሰበው መጨረሻ። የቀድሞ የትግራይ ክልል ፕሬዝዳንት ቀጥሎም ጉዳዩ ያገባናል ያሉና የምክር ቤት አባላት ጭምር ሽብርተኛ የሚለው የማዕረግ ስም ከሱ ውጪ ለማን ይገባና የሚሉለት የህወሓት ቡድን መሪ ማብቂያው ላይ የዋሻው አስተዳዳሪ የነበረው ዶክተር ደብረጽዮን ገብረ ሚካኤል ከፍተኛ ጉዳት ከደረሰባቸውና በሕይወት ከተረፉ የህወሓት ቡድን አባላት መካከል እንደሚገኝ መረጃዎች ይናገራሉ። በሁለት ቡድን ተከፍሎ ሽሽት ላይ ከነበረው ቡድን እስካሁን ባለን መረጃ ሁለት ሰዎች ጦር ኃይሎች ሆስፒታል ታይተዋል ተብሏል። ከሁለቱ የህወሓት ሰዎች አንዱ ደብረጽዮን ነው፣ ሌላኛው ደግሞ ጌታቸው ረዳ ነው የሚሉ መረጃዎች እየወጡ ነው። አሁን እየተሰማ ባለው መረጃ ደግሞ የጌታቸው ረዳን ጉዳይ በተመለከተ በህይወት መኖሩ እርግጥ ነው፣ ግን ደግሞ በቁጥጥር ስር ካልዋሉና ለ10 ሚሊዮን ከታጩት መሃል ነው የሚል ነው። መረጃው እንደሚያትተው ከተፈላጊ ጀነራሎች መካከል ራሳቸውን ቀይረው ከባንክ ገንዘብ ለማውጣት ሲሞክሩ እንደ ሀሳባቸው ሳይሆን በፌዴራል ፖሊስ መዳፍ ላይ ያረፉ ጀነራሎች በህይወት መኖሩን አረጋግጠዋል። አሁንም የቡድኑ ሽርፍራፊዎች ትጥቅና ምግብ ይዘው የመቃብር አፋፍ ላይ እየተያዙ መሆኑን መረጃ ደርሶናል። 31 ብርጌድ ጦር ሳምሪ ወደ ተባለ አካባቢ ተንቀሳቅሷል። እንደ መረጃው ገለጻ አሁን ላይ ቀሪ የቡድኑ አባላት ተመተው በከፍተኛ ሁኔታ የቆሰሉ፣ የደከሙና የሞቱ ሰዎቻቸውን አንገታቸውን እየቆረጡ በመቅበር ማንነታቸው እንዳይታወቅ የማድረጉን ስራ ተያይዘውታል። ክቡራን የሁሉ ነገር ኢትዮጵያችን ቤተሰቦች የአክብሮት ሰላምታችን በያላችሁበት ሁሉ ይድረስ። በቀሪ የህወሓት ሰዎች ዙሪያ መረጃዎች እየወጡ ነው። በመረጃው መሰረት ደብረ ጽዮን በነበረው ጦርነት ተንቤን ላይ የመከላከያ ሰራዊት፣ የአማራ ሚሊሻና ልዩ ኃይል በቅንጅት ባደረጉት ውጊያ ወይም ህግ የማስከበር ዘመቻ በከፍተኛ ሁኔታ ጉዳት ደርሶበት በህይወት ተርፏል። በአሁኑ ሰዓትም መገኛው ጦር ኃይሎች ሆስፒታል ሊሆን ችሏል። ቆመው ለፍርድ ቢቀርቡ የለም እዛው በቀሩ ሞቱን በሰማን የሚለው ብዙ ነው። ጉዳቱ ከባድ መሆኑ የተሰማው የጉድጓዱ መሪ ደብረ ጽዮንና የተረፉትን ታሪክ አሁን መኖራቸው ከተሰማ መቼም በቀጣይ የሚሆነውን የምናይ ይሆናል። የጁንታው ባለስልጣናት በሽሽት ወቅት ፊታቸውን በሽርጥ በመከናነብ ጥቁር መነጽር በማድረግ በዘመናዊ ተሽከርካሪ ታጋቾችን ከለላ አድርገው ሲሸሹ ነበር። በመጨረሻዋ ሰዓት ግን ከየመኪናው እየዘለሉ በየገደላ ገደሉ ሮጠዋል። በጣም አስቸጋሪ መንገዶችን የመጓዝ ግዴታ የተጣለበት ታጋች በእግሩ መጓዙ ያለበቂ ምግብ ከባድ እየሆነበት እየወደቀ ቀርቷል። በየመንገዱ መጓዝ አቅቷቸው ወደ ኋላ የሚቀሩትን በዱላና በመሳሪያ ይመታሉ። በቀን አንድ ዳቦ ብቻ ይሰጧቸዋል። ወደ በኋላ እሱም ቀርቶ ጥቂት ዱቄትና ውሃ ብቻ እንዳቀረቡላቸውም ይናገራሉ። ዱቄቱ የሚገነፋበት አንድ ድስት ከ1000 በላይ ለሚሆኑ ሰዎች ይቀርብላቸዋል። በውትድርና ስንኖር ብዙ መከራዎች ያጋጥሙናል። በህወሓት የደረሰብን ግን ከምንም የሚነጻጸር አይደለም። ይህን ያሉት የሰሜን እዝ indoctrination ኃላፊ ኮሎኔል አበባው መንግስቱና የሰሜን እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ተሾመ ይመር ናቸው። ወደ ጉዳያችን ስንመለስ ስለ ጁንታው መሪ ማንነት ብዙ ተብሏል። ከብዙ በጥቂቱ ደብረጽዮን ገብረ ሚካኤል ኤርትራ መወለዱ ይነገራል። በአስመራ ዩኒቨርሲቲ የኢንጂነሪንግ ተማሪ ነበረ። ትምህርቱን አቋርጦ ትሃኤ ተጋድሎ ሀርነት ኤርትራ ጀብሃ ተቀላቀለ። በዚህ ድርጅት ሰልጥኖ በአስመራ ውስጥ የጀብሃ ስውር ፈዳያን፣ ፈዳያን የአረብኛ ቃል ነው። ትርጉሙም ሽብርተኛ፣ ገዳይ፣ ነፍስ አጥፊ ማለት ሲሆን በእንግሊዘኛው terrorist ማለት ነው። የጀብሃ አባል ሆኖ የበርካታ ኢትዮጵያውያን ሕይወትን የቀጠፈና ያጠፋ ሰው ነው። ከፍተኛ የህወሓት አመራሮች ስብሐት ነጋ፣ አባይ ፀሐዬ፣ መለስ ዜናዊ ወዘተ በማያሻማ ሁኔታ የሚያውቁት እውነት ነው። ሌሎችም የደብረ ጽዮንን ማንነት የሚያውቁ ብዙ ናቸው። ይህ መረጃ በቅርበት ከሚያውቁት የተገኘ ነው። ሻዕቢያና ጀብሃ ከመነሻው የትግል ጉዟቸው የከረረ ጠብ ስለነበራቸው ጀብሃ በሻዕቢያ ላይ ተደጋጋሚ ትንኮሳና ጥቃት ያደርስበት ስለነበረ ለሻዕቢያ አስቸጋሪ ጊዜ ነበር።
ሻዕቢያም በዚሁ ችግር ትግሉን ለማካሄድ የማይችል መሆኑን ስለተገነዘበ ችግሩ ወደሚያልቅበት ወሳኝ የሆነ የስትራቴጂ መፍትሄ ሀሳብ ገባ። ስትራቴጂካዊ ወታደራዊ ዝግጅቱን ነደፈ፣ አጠናቀቀ። ከህዳር ወር 1972 ዓ.ም አንስቶ ሻዕቢያ ሙሉ ወታደራዊ ዝግጅቱን አጠናክሮ ሰራዊቱን በማሰለፍ በጀብሃ ላይ የማያዳግም የጥቃት ዘመቻውን ከፈተ። ጀብሃ ተፈረካከሰ። በየቦታው በየውጊያው የሽንፈት ጽዋን ተጎነጨ። የጀብሃ ሰራዊት ሙሉ ለሙሉ ተበታተነ። ወሳኝ ፍልሚያውና ጦርነቱ ታህሳስ ወር 1972 ዓ.ም ላይ በ2 ወር ውስጥ ተገባደደ። ጀብሃ ከኤርትራ ምድር ድምጥማጡ ጠፍቶ የትግሉ ህይወት አበቃ። ጀብሃ ሞተ። ብዙ የጀብሃ ታጋዮች ተማረኩ። ከጥቂት ጊዜ በኋላ ምርኮኞችን ወደሚፈልጉት ሀገር ሂዱ በማለት ሻዕቢያ በነጻ አሰናበታቸው። የደብረ ጽዮን ገብረ ሚካኤል ሀቀኛ ታሪኩ፣ እውነተኛ ታሪኩ ከዚህ ጋር የተቆራኘ በመሆኑ ኤርትራ ገብቶ ለመኖር ስለማይችል መጠጊያ ፍለጋ ወደ ህወሓት ሽራሮ መጣ። እንዴት እንደተቀላቀለ ሚስጥሩን የሚያውቀው ተክሉ ሐዋዝ የተባለ ሰው ብቻ ነው። እሱም ከዚህ ዓለም በሞት ስለተለየ ሚስጥሩን ማወቅ ለሌላ አስቸጋሪ ቢሆንም እነ ስብዓት ነጋ የደብረ ጽዮን ማንነትን ያውቃሉ። ተክሉ ሐዋዝ ወደ 02 ወታደራዊ ማሰልጠኛ ልኮት የአንድ ወር ስልጠና እንደጨረሰ በእንስሳት የጭነት ማጓጓዣ መደቡት። ቦታው ግን የሚመጠነው አልነበረም። ከመጓጓዣ አውጥተውም በብዙ የተለያዩ ክፍሎች እየተመደበ መስራቱ ይታወሳል። የካድሬ ትምህርት የተማረ መለስተኛ ካድሬ ነው። ከዚህም አልዘለለም። ቢሆንም ግን የተማረ ሰው ነው። በመጨረሻ በ1979 ዓ.ም ግንቦት ወር ደጀና ላይ የህወሓት ማሌሊት ኮንፈረንስ የ5 ቀን የካድሬዎች ኮንፈረንስ ተሳትፏል። በዚህ ስብሰባ ሲሳተፍ ግን ለደብረ ጽዮን የመጀመሪያ ጊዜው ነበር። ጌታቸው አሰፋም ነበር። ለሱም የመጀመሪያ ስብሰባው ነበር። የእነዚህ ሁለቱ በዚህ ኮንፈረንስ መሳተፍ ማለት በስብዓት ነጋና በመለስ ዜናዊ ሙሉ እውቅና ማግኘታቸውን ያረጋገጠ በቂ ማስረጃ ነው። በተረፈ ደብረ ጽዮን በዝቅተኛ ስራ ተመድቦ መኖሩ ሁሉም ታጋይ የሚያውቀው ጉዳይ ነው። ደብረ ጽዮን እጅግ በጣም ተንኮለኛ፣ መርዘኛ ነው ይላሉ የሚያውቁት ጓዶቹ። ቁጡና ግልፍተኛ ባህሪ ያለው ተሳዳቢ ነው። ሰውን ለማጥቃት ቂምና በቀሉን ለመበቀል ፍላጎትና ምኞቱን እቅዱን በድብቅ የሚያከናውን በማር የተለወሰ መርዝ ነው። በአስመሳይ ባህሪው የማወናበድ ዘዴው የተካነ ነው ይሉታል። ከደርግ ስርዓት ማክተም በኋላ ያቋረጠውን ትምህርት መቀለ አጠናቋል። የህወሓት የሬዲዮ ጣቢያ ዋና የቴክኒክ ኃላፊ ሆኖም ሰርቷል። የህወሓትን ቡድን አጥፊ፣ ጁንታ፣ አሸባሪ፣ ሌባ፣ ገዳይ ወዘተ በሚሉ ስሞች መጥራቱ ከፈጸመው ዘግናኝ ግፍ ጋር ሲነጻጸር ምንም የሚሆንበት ሰው በርካታ ቁጥር ያለው ነው። ነገሩ ከባድ ብቻ ተብሎ የሚታለፍ አይደለም። እንደ ሀገር የኢትዮጵያን ስም ለማጠልሸት የተሰራው ስራም ትንሽ የሚባል አይደለም። በመላው ዓለም የሚገኙ የህወሓት ሰራዊቶችና ጀሌዎች አጥፊውን ቡድን አሁን ከደረሰበት ውድቀት ለመታደግ ያልፈነቀሉት ድንጋይ፣ ያልገቡበት ዓለም አቀፍ ቢሮ የለም። የቻሉትን ሁሉ ሞክረዋል። የኢትዮጵያውያን ማንነት በጠቅላላው እንዲጨፈለቅና ከቡድኑ ውጭ ያለው ማንኛውም ዜጋ ሁለተኛ አሊያም ምንም ኃይል የሌለው ተደርጎ እንዲታሰብና እንዲታይ የማድረጉን ስራ ከሀገር አልፈው ጎረቤት ሀገራት የሚገኙ ማህበረሰቦች ልቦና ውስጥ ማስረጻቸው ይታወቃል። ይህንን አመለካከት ካሰረጹበት ሀገር መካከል ሱዳን አንዷ ናት። ሱዳን ውስጥ አንድ ኢትዮጵያዊ ሲመለከቱ የንጉስ ዘር ነህ የሚለው የመጀመሪያው ጥያቄያቸው መሆኑን በኑሮም በስራም እዛ የነበሩ እንዲሁም ከህወሓት ጋር አብረው ሲሰሩ ቆይተው በተለያየ አጋጣሚ በነፍስ ያመለጡ ይናገራሉ። በነፍስ ያመለጡ ማለቴ ምክንያት አለው። የህወሓት ቡድን በምንም ይሁን ጉያው ውስጥ ቆይተው ልውጣ የሚሉ ሁሉ በህይወት እንዲኖሩ አይፈቀድላቸውም። መረጃ ሊያባክኑ ስለሚችሉ ይወገዳሉ። እናም የንጉስ ዘር ነህ ማለት ምንድን ነው የሚለው ለአዲስ ሰው ግራ ቢያጋባም ከጃንጃዊ ባልተናነሰ የህወሓት ማፊያ በታጎረባት ሱዳን የቡድኑ ሰው የንጉስ ዘር ይባላል። ካልሆነ ግን ከሰው ተርታ የተናነሰ ምንም ነው በሱዳናውያን አይን። የዚህን እውነታነት ለማስረዳት ከሰሞኑ ሰፋ ብሎ ሲታይ የነበረው የመሬት ወረራ ይህ ኃይል ከወደቀ ኢትዮጵያ የአቅመቢሶች ሀገር ናት በሚል መንፈስ መሆኑን የሚጠቅሱ አሉ። ሰላም፣ ጤና፣ የፍቅር ቆይታ እየተመኘው አበቃው።